ከታሪክ መዝገብ።
ታሪክ የሰው ልጅ ከምንጩ እንዲገናኝ፣ ካለፈው የአባቶቹ ስህተት እንዲማር፣ አባቶቹ በደረሱበት ላይ ጨምሮ የራሱን ታሪክ አድምቆ እንዲጽፍ የሚያስችል ታላቅ መሳሪያው ነው።
አሻግሬ አየው።
የሰው ልጅ ታሪክን ለልጆቹ ያስተላልፋል። አዲሱ ትውልድም ከቀደመው ታሪክ ሊማር ይተጋል። በቤተ ክርስቲያን ውስጥም ታሪክ የታሪኩ ዋና ባለቤት ድጋፍ ታክሎበት ከጥንት እስከ ዛሬ እየተላለፈ አስተምህሮን እያስጠበቀ፣ አገልጋዮቹን እያጀገነ፣ የደከሙትን እያበረታ፣ የሳቱትን እየመለሰ ዘልቋል።
አየው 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 አሻግሬ አየው አምነው የሞቱትን ለመፍጠር ተመኘው።
እነሆ ይህን ቀደምት የክርስቲያናዊ አስተምህሮና እሴት አስጠባቂ የወንጌል ማሄጃ አውታር ለቤተ ክርስቲያን ጥቅም ማዋል ይቻል ዘንድ በኤልሻዳይ ቴሌቪዥን ኔትወርክ ታሪክ ሊታወስ ማህደሩ ተፈታ።
ይሄ እምነት ከመስማት ይመጣል የሚል አገልግሎት የሚሰጥ ፕሮጀክት ነው አንዱ እና ይሄ አንደኛው ነው። ሁለተኛ ማየት ለተሳናቸው አይነ ስውራን መጽሐፍ ቅዱስን በብሬል ታትሞ እንዲቀርብ ይደረጋል። ብሬል ያው አይነ ስውራን በእጃቸው እየዳሰሱ የሚያነቡት ነው። ይሄም በጣም ከፍተኛ ወጪ እየወጣበት በውጭ ሀገር እየተዘጋጀ መጽሐፍ ቅዱስን በተለይ አዲስ ኪዳን መጽሐፍትን እንዲሁም ደግሞ ከብሉይ መጽሐፍትም የተለያዩ ከብሉይ ኪዳን መጽሐፍትም የተለያዩትን በማሳተም ለአይነ ስውራን የሚሰጥ አገልግሎት አለ። በአሁኑ ጊዜ ደግሞ የተለያዩ ፕሮጀክቶች አሉ። ለምሳሌ የጎልማሶች የመሰረተ ትምህርት ፕሮጀክት ብለን የምናካሄደው literacy program ብለን የምንለው አለ። መጽሐፍ ቅዱስን መተርጎም ጥሩ ነው፣ ማተም ጥሩ ነው፣ ማሰራጨት ጥሩ ነው። ነገር ግን የተተረጎመው የታተመውና የተሰራጨው መጽሐፍ ቅዱስ ማህበር የሚያነብ ሰው ከሌለው ዋጋ የለውም። ስለዚህ በዚህ ምክንያት በተለይ መጽሐፍ ቅዱስ እየተተረጎመባቸው ባሉ ቋንቋዎችና መጽሐፍና ማንበብ የማይችሉት ሕዝቦች ከፍተኛ ቁጥር ባላቸው አካባቢዎች ላይ መጽሐፍ ቅዱስ ማህበር የሚተረጎመው መጽሐፍ ስራ ላይ እንዲውል ከስር ከስር የመሰረተ ትምህርት ፕሮግራም ያካሂዳል እና የ literacy program ነው። መጽሐፍ ቅዱስን መሰረት ያደረገ የመሰረተ ትምህርት ፕሮግራም ብለን የምንለው አለ። ይህንን ያካሂዳል። የወጣቶች ፕሮጀክት አለው። ወጣቶች መጽሐፍ ቅዱስን እንዲያነቡ በስነ ምግባር የታነጹ ሆነው እንዲያድጉ youth program ብለን የምንለው አለ። Youth project አለን። ለወጣቶች የሚዘጋጁ የተለያዩ መንፈሳዊ አገልግሎቶች አሉ። ይሄ በዚህ አገልግሎት ይሰጣል። በሌላ መልኩ ደግሞ የመጽሐፍ ቅዱስን ለመሪነት ክህሎት ለማዳበር መጽሐፍ ቅዱሳዊ እሴቶችን ለመሪነት ለ leadership ለማገልገል በሚል የተዘጋጀ ሌላ ፕሮጀክት አለን። Ethiopian Biblical Leadership Initiative የሚል አንድ ፕሮጀክት አለን። የዚህ ፕሮጀክት ዋነኛ ዓላማ ምንድን ነው? መጽሐፍ ቅዱሳዊ የሆኑ እሴቶችን እንዴት ነው ለመሪነት ክህሎት በማዋል መልካም የመሪነት አገልግሎት መስጠት የሚቻለው ነው። መሪነት በአሁኑ ጊዜ በጣም ያው ጥያቄ ውስጥ የወደቀበት ዘመን ነው። መልካም መሪነት actually በቤተ ክርስቲያን ውስጥ መልካም መሪዎች ያስፈልጉናል። በፖለቲካ ውስጥ መልካም መሪዎች ያስፈልጉናል። በመንግስት ተቋማት መልካም መሪዎች ያስፈልጉናል። እና እነኚህን መሪዎች ለመፍጠር እንደ መጽሐፍ ቅዱስ ማህበር አስተሳሰብ መጽሐፍ ቅዱሳዊ እሴቶች፣ value ዎች ትልቅ ሚና መጫወት ይችላሉ። የማይሰርቅ መሪን ለመፍጠር አትስረቅ የሚለውን የእግዚአብሔርን ቃል ማስተማር ያስፈልጋል። ፍርድ እንዳይዛባ ከፈለግን ለድሃው በትክክል የሚወስን መሪን ለመፍጠር በመጽሐፍ ቅዱስ ውስጥ የተጻፈውን የእግዚአብሔርን ቃል ፍትህን ማስተማር አለብን በሚል የተዘጋጀ ፕሮግራም ነው እና ይሄ የ biblical leadership መጽሐፍ ቅዱሳዊ አመራር እሴትን ማሳደግ በሚል የተዘጋጀ ፕሮጀክት ነው። ሌላ በቤተሰብና በኤችአይቪ ላይ ያተኮረ ደግሞ ፕሮጀክት አለን። በዚህ ዘመን ደጉ ሳምራዊ ከወዴት ይገኛል የሚል ፕሮጀክት ነው። ይሄ ፕሮጀክት በተለይ በአሁኑ ጊዜ እስከ ቅርብ ዓመታት ድረስ ለኢትዮጵያ በጣም ፈታኝ፣ ለኢትዮጵያም ለአፍሪካም ፈታኝ የሆነውን ኤችአይቪን በመከላከል ረገድ ይሄም መጽሐፍ ቅዱሳዊ ነው፣ ሌላ ነገር አይደለም። ማህበሩ መድኃኒትም አይሰጥም፣ ምርመራ አካሄድም ምንም አይልም። ነገር ግን ሰው ኃላፊነት የሚሰማውን ሕይወት፣ ኃላፊነት የተሞላበትን ሕይወት በመኖር ራሱን ከአላስፈላጊ ጥፋት እንዴት መጠበቅ አለበት የሚል ትምህርትን የሚሰጥ ነው። በቃ መጽሐፍ ቅዱሳዊ ከሉቃስ ወንጌል ያው የደጉ ሳምራዊ ታሪክ ከዛ ነው እና የተቸገሩትን ሰዎች እንዴት መርዳት አለበት፣ ኃላፊነት የሚሰማው ሕይወት እንዴት መኖር አለበት፣ ለትዳሩ እንዴት ታማኝ መሆን አለበት። ይህ ሁሉ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ የሆነውን አስተምህሮ በመጠቀም ወቅታዊ የሆኑትን ችግሮች መፍታት መቻል ማለት ነው። ሌላው የአብያተ ክርስቲያናት የትብብር ፎረም የስላሴ አማኞች ህብረት በሚል ደግሞ በቅርቡ የተጀመረ እንቅስቃሴ አለ። ቤተክርስቲያናት ኦርቶዶክስ፣ ካቶሊክ፣ ወንጌላውያን ቤተክርስቲያናት በጣም ብዙ 95% የሚያስማሟቸው ጉዳዮች አሉ። Common የሆነ ground፣ common የሆነ issue አላቸው። ነገር ግን በኢትዮጵያ ታሪክ ስንመለከት እነኚህ ቤተክርስቲያናት በሚያስማማቸው ጉዳይ ላይ አይደለም እስከ ዛሬ focus አድርገው ሲሰሩ የቆዩት። ይሄ ምንም የአደባባይ ሚስጥር ነው። በአብዛኛው የሚሰሩት በሚለያያቸው በልዩነቶቻቸው ላይ እየሰሩ መገፋፋትና መለያየት ነው በኢትዮጵያ ውስጥ ያለው ታሪክ። የኢትዮጵያ መጽሐፍ ቅዱስ ማህበር ካለው አወቃቀር በመነሳት በዚህ ላይ initiative ወስዶ የስላሴ አማኞች ህብረት Trinitarian Forum በሚል አንድ ፕሮጀክት ቀርጾ እንቅስቃሴ እያደረገ ነው። የዚህ ፕሮጀክት ዓላማ ምንድን ነው? ቤተክርስቲያናት ምንድን ነው common ground ኣቸው? ለምንድን ነው በጋራ ጉዳዮቻቸው ላይ focus አድርገው የሚሰሩት? ለምሳሌ የሀገር ሰላም አሁን ትልቅ issue ነው። ሰላም ሃይማኖት የለውም። ሁሉም ቤተክርስቲያናት በሰላም ላይ በጋራ መስራት ይጠበቅባቸዋል። ትምህርት፣ የትምህርት ጉዳይ፣ የጤና ጉዳይ፣ አካባቢን የመጠበቅ ጉዳይ፣ በእነኚህ ጉዳዮች ላይ ቤተክርስቲያናት ተባብረው ትውልድን በማነጽ ጉዳይ፣ ቤተሰብን በመጠበቅ ጉዳይ፣ አገርን በመጠበቅ ጉዳይ ላይ እና በእነኚህ ላይ ተባብረው እንዲሰሩ የመጽሐፍ ቅዱስ ማህበር ይህንን ፎረም አመቻችቷል። ብዙዎቻችሁ እንደምታውቁት በዓመት አንድ ጊዜ ትልልቅ ጉባኤዎችን ያደርጋል። አብያተ ክርስቲያናትን ያወያያል። በችግሮች ላይ መፍትሄ የሚሆኑ ሀሳቦችን ያቀርባል። የሚያቀርባቸው መፍትሄዎች ደግሞ ለቤተ ክርስቲያናት ብቻ ሳይሆን ለመንግስትም ጭምር የሚጠቅሙ ከሆኑ ጉዳዩን ለመንግስትም በማቅረብ የተሻለ የተሻለ ነገር እንዲፈጠር ጥረት ያደርጋል እና እነኚህ ከሚያከናውናቸው ተግባራት በጣም በጣም ጥቂቶቹ ናቸው። ለምሳሌ አሁን ፈውስ ለተጎዱ ወገኖች የሚል ፕሮጀክት በዚህ ዓመት ጀምረናል። የ trauma healing ብለን የምንለው ነው። በተለያየ መልኩ መንፈሳዊ የህሊና ውድቀት የደረሰባቸውን ወገኖቻችንን እንዴት አድርገን ነው heal ማድረግ መፈወስ የምንችለው? በእግዚአብሔር ቃል ተስፋ የቆረጡ ሰዎችን፣ በጎዳና የወደቁ ሰዎችን፣ በተለያየ አስቸጋሪ ሁኔታ ውስጥ ያሉ ሰዎችን በእግዚአብሔር ቃል ወደ ነበሩበት መልካም ሕይወት እንዲመለሱ እንዴት ነው ማድረግ የምንችል በሚል የሚደረግ እንቅስቃሴ አለ። ይሄም አሁን ከተጀመሩ እንቅስቃሴዎች አንዱ ነው እና ቅድም እንደተባለው ወደ ዋናው ጥያቄ ስመለስ እነኛ አሁን የዘረዘርኳቸው ነገሮች ማህበሩ በዋነኛነት በዓላማ ይዞ ከሚሰራቸው ስራዎች ጎን ለጎን እየተካሄዱ ያሉ ፕሮጀክቶች ናቸው።
ከፒያሳው ህንፃ ጀምረን መጽሐፍ ቅዱስ ማህበር ያው ህንፃ መኖሩ ወይም ደግሞ የሚሰራበት ቢሮ መኖሩ ትልቅ ጠቀሜታ አለ። ያንን በማሰብ ይመስለኛል የመጀመሪያ አመራሮች ባለራዕይ እየሆኑ የራሱ ህንፃ እንዲኖረው አሻራ ሲያኖሩ የነበረው እና ከሱ ተነስተን የመጀመሪያ ፒያሳውን ጠቅሰን ነበርና ከሱም ጭምር አድርገን የነበሩት የቢሮዎች ሂደት ምን ይመስላል የሚለውን እስኪ ደግሞ።
የመጽሐፍ ቅዱስ ማህበር የህንፃ ግንባታ የቢሮ አደረጃጀት ታሪክ ያው ልክ ከአመሰራረቱ ጋር እኩል ነው የሚጀምረው። በ1917 አካባቢ በ British and Foreign Bible Society አገልግሎቱ ሲጀመር ያው በተደራጀ መልኩ መስራት እንደነበረበት እና የራሱ የሆነ የመጽሐፍ ቅዱስ ማሰራጫ ቤት ቢሮ እንዲኖረው ይፈለግ ስለነበረ በዛን ጊዜ በወቅቱ በነበሩት ቀዳማዊ ኃይለ ሥላሴ የገንዘብም ድጋፍ እንዳደረጉ በታሪክ ይነገራል። ቦታም ተሰጥቶ የገንዘብም ድጋፍ ተገኝቶ ሙሉ ለሙሉ በሚባል መልኩ ግን በ British Bible Society ኃላፊነት የመጀመሪያው የማህበሩ ቢሮ በፒያሳ አካባቢ ነው የተገነባው። ሲኒማ አምፔር ነው የሚባለው እዛ አካባቢ ያለው ህንፃ ነው። በጣም ጥንታዊ ህንፃ ነው። አሁን አለ እስካሁን ድረስ ህንፃውም እዛው አለ።
ቦታው ህንፃው ምን ማለት ነው?
በዛ ላይ ነው የተመሰረተው የተገነባው። ያ ህንፃ በ1918 ነው በይፋ ተመርቆ የተከፈተው። በወቅቱ የመጽሐፍ ቅዱስ ማህበር ቢሮና የመጽሐፍ ቅዱስ ማህበር መጽሐፍ ቅዱስ መሸጫ ማከፋፈያ ማዕከል ሆኖ ነበር አገልግሎት ሲሰጥ የነበረው እና ይሄ ነው እንግዲህ የመጀመሪያው የማህበሩ የህንፃ የቢሮ ግንባታ ታሪክ የሚጀምረው እዛ ላይ ነው።
መቅረጫልና ማሰራጫ ነበር።
ከዛ በኋላ ቅድም እንዳልኩት የኢትዮጵያ መጽሐፍ ቅዱስ ማህበር በ1950ዎቹ መጨረሻ ላይ አዲስ አደረጃጀት፣ አዲስ በኢትዮጵያውያን የነበሩት የብሪቲሽ እና የተለያዩ ሚስዮናውያንን አመራር በኢትዮጵያውያን ተክቶ በራሱ አመራር በኢትዮጵያዊነት እውቅና አግኝቶ ስራ ሲጀምር ደግሞ ስራው እየተስፋፋና ዘመናዊ የሆነ እንደመጣ ነው የሚታመነው። እና ያ የስራው ማደግና ዘመናዊነቱ ደግሞ የተለየ አደረጃጀት እንዲኖረው require አድርጓል፣ አስፈልጎታል። እና 4 ኪሎ አካባቢ ፓርላማው ጀርባ ወይንም ቅድስት ሥላሴ መንፈሳዊ ኮሌጅ ጎን በነበረው ቦታ ላይ ከፒያሳው ቀጥሎ ሁለተኛውን ህንፃ እንዲገነባ ተደረገ። ይሄ ህንፃ እንግዲህ እንደምገምተው አንዳንድ መረጃዎችም እንደሚያሳዩት በ1960ዎቹ መጀመሪያ ጀምሮ የተገነባ ህንፃ ነው እና የምረቃው ህንፃው ባለሶስት ፎቅ ህንፃ ነው። በጣም ዘመናዊ ነው። በተለይ ደግሞ ይህንን ህንፃ ከፒያሳ ከነበረው ቢሮ ጋር ሲታይ ፍጹም እድገቱ አንድ ምዕራፍ ወደ ላይ ከፍ እንዳለ የሚያመለክት ነው። ምክንያቱም የፒያሳው ቢሮ ህንፃ የነበረችው በጣም አነስተኛ ቪላ ቤት ነበረች። ይሄኛው ግን በጣም ዘመናዊ የሆነ ሶስት ፎቅ ያለው በሀገሪቷ ከፍተኛ ትልቅ በሆነ እንደውም political center በነበረው 4 ኪሎ ላይ መሰራቱ የመጽሐፍ ቅዱስ ማህበር አገልግሎት ምን ያህል እንዳደገ የሚያሳይ አንድ አመላካች ነው የሚል እምነት አለኝ እና ያ ህንፃ ተሰርቶ በ1965 አካባቢ እንደተመረቀ በታሪክ ተጽፎ ይገኛል። ነገር ግን የዚህ ህንፃ ታሪክ ብዙ አልተራመደም። በጣም የሚያሳዝን ነው። በሀገሪቱ የነበረው ፖለቲካዊ ያም ለውጥ ማለት የደርግ መንግስት ወደ ስልጣን ሲመጣና የነበረው ንጉሳዊ መንግስት ደግሞ ሲፈርስና ሲወድቅ የመጣው የደርግ መንግስት የነበረው የሚከተለው ርዕዮተ ዓለም በተለይ ሃይማኖታዊ ነገሮች ላይ ካለው ተቃርኖ የተነሳ ማህበሩ ችግር ውስጥ ነው የወደቀው በቀጥታ። አንደኛ የሚያራምደው የእግዚአብሔርን ቃል የማስፋፋት ስራ በወቅቱ ከመጣው ኮሚኒዝም አመለካከት ጋር የሚጣጣም ባለመሆኑ ይሄ በመጀመሪያ ትልቅ ችግር ውስጥ ነው የገባው። ሁለተኛው ችግር ምንድን ነው? ይሄንን የሚያራምድበትን resource ኦች የነበረው መንግስት ስለማይፈልገው ማጥፋት ነበረበት እና እጅግ በሚያሳዝን ሁኔታ ህንፃው ተሰርቶ 2 ዓመት እንኳን ያገለገለ አይመስለኝም። እንግዲህ በ65 ከተመረቀ ለውጡ የመጣው በ66 ላይ ስለሆነ ወደ 66 እና መጨረሻ እና 67 አካባቢ ላይ ይመስለኛል ከአዋጅ ውጪ፣ ምክንያቱም ትርፍ ቤት አልነበረም፣ የሚከራይም ቤት አልነበረም። ለማህበሩ ለቢሮነት ነው የሚያገለግለው። ግን የሚያራምደው ርዕዮተ ዓለም ከነበረው ከመጣው ርዕዮተ ዓለም ጋር የሚሄድ ስላልሆነ የኢትዮጵያ መጽሐፍ ቅዱስ ማህበር ህንፃ በነበረው ኮሚኒስት መንግስት እንዲወረስ ተደረገ። ምንም አይነት አቤቱታ ማቅረብ አልተቻለም። ምንም አይነት ጥያቄ ማቅረብ አልተቻለም። ያው ህንፃውን አስረክቦ የማህበሩ ሰራተኞች ኃላፊዎችና በጊዜው የነበረው መማክርት ጉባኤ እንዲለቅ ነው የተደረገው። ይሄ ሁለተኛው ምዕራፍ ነው። ይሄ ምዕራፍ እንግዲህ ሁለት ገጽታ ነው ለእኔ የሚያሳየኝ። አንደኛው እዚህ ደረጃ ላይ የመድረሱ መልካም ገጽታ ነው። ሁለተኛ ደግሞ የገጠመው ፈተና ነው እና በበጎም ጎኑ የሚጠቀሳለው በጣም ደግሞ በሚያሳዝንም ሁኔታ የሚገለጽ ገጽታ የነበረበት ዘመን ነው። ህንፃ መገንባቱ ትልቅ achievement፣ ትልቅ ስኬት ነበረ። ነገር ግን የገነባው ህንፃ ደግሞ ለታለመለት ዓላማ ሳይውል ወዲያውኑ ደግሞ በመንግስት ተወርሶ በኮሚኒዝም ስርዓት መምጣት ምክንያት እንኳን ህንፃው አይደለም ራሱ ህልውናውም ጥያቄ ውስጥ የገባበት ዘመን መፈጠሩ ደግሞ በጣም የሚያሳስብ ነበር፣ የሚያሳዝን ነበር እና በሁለት ገጹ የምንመለከተው ነው። ከዛ በኋላ ማህበሩ ምንድን ነው የተደረገው? በወቅቱ በነበረው የኪራይ ቤቶች አደረጃጀት ይመስለኛል ፍጹም ለቢሮነት በማይመጥን ሁኔታ ውስጥ ቦሌ መንገድ ሸዋ ዳቦ የሚገኝበት ኦሎምፒያ ላይ አንዲት ትንሽዬ ብዙም ማትመች ለቢሮነት ማትመች ቢሮ እንዲሰጠው ነው የተደረገው። ለምን ብሎ መጠየቅ በዛን ዘመን እንደማይቻል ነው እና ያው ማህበሩ የተሰጠውን ተቀበለ። በጣም የሚያሳዝነው ነገር መቼም አሁን ካለፈ በኋላ እንደ ታሪክ ብናወራው ጥሩ ነው። ያ ህንፃ ያለበት ያ ቢሮ ያለበት ቦታ ስር ዳቦ ቤት አለ፣ ዳቦ መጋገሪያ አለ። ሁል ጊዜ ከሰዓት ከሰዓት በኋላ የዳቦ መጋገሪያ ምጣዳቸውን ይጠብሳሉ፣ በዘይት ይጠብሳሉ። ከፍተኛ ሙቀት ነው ያለው፣ ከፍተኛ ሽታ ነው ያለው። የዘይት ሽታ ይወጣዋል። እና እዛ ውስጥ ነው መጽሐፍ ቅዱስ ማህበር እንዲሰራ የተደረገው። ይሄ በእውነት በታሪክ ውስጥ አሁን በጣም ይሄ እኛው ትውልድ ሊያውቀው የሚገባ ነው። ብዙ ጊዜ የመጽሐፍ ቅዱስ አገልግሎት ወይንም ክርስቲያናዊ አገልግሎት በፈተና ውስጥ ነው የሚያልፈው የሚባለው ዝም ብሎ ነገሮችን ለማሳመር አይደለም። ያው መጽሐፍ ቅዱስ እንደሚነግረንም የነበሩት ሐዋርያትም በብዙ መከራ ውስጥ አልፎ ነው። ያ አልቆመም አለ። በዚህም ዘመን አለ፣ ባለፉትም ዘመናት ነበረ። በቅርብ ዓመታትም ያለፍንበት ዘመን ነው፣ እኛ እንኳን ያየነው ማለት ነው። እና በዛን ጊዜ መጽሐፍ ቅዱስ ማህበርም ይህን ፈተና አልፏል። በዛ ውስጥ ሆኖ ነው አገልግሎት ሊሰጥ የነበረው። የሰራው ዘመናዊ ህንፃ ተወርሶበት እንደገና በማይመች ሁኔታ ውስጥ እንዲሰራ ነው የተደረገው። ያ በጣም በሚገርም ሁኔታ ግን በዚህ አጋጣሚ እንደ ምስክርነትም ለመስጠት በዛን ጊዜ የነበረው አገልግሎት ከማንኛውም ዓመት በላይ እያደገና እያበበ የመጣበት ዘመን ነበረ። የመጽሐፍ ቅዱስ ፍላጎት በጣም የጨመረበት፣ የመጽሐፍ ቅዱስ ማህበር ስራ የተስፋፋበት፣ መጽሐፍ ቅዱስ በጣም ተነባቢና ተፈላጊ የሆነበት ዘመን ነው። እና አንዳንድ ጊዜ ክርስትና በመከራ ውስጥ የሚያብብ ሃይማኖት ነው የሚባለው በዚህ ምክንያት ይመስለኛል። እና በጣም በከፍተኛ ሁኔታ የተለወጠበት ዘመን ነው። እንግዲህ ሂደቱን በአጭሩ ለማስረዳት ያው ከ1966ቱ አብዮት መፈንዳት በኋላ የማህበሩ ህንፃ ከተወረሰና ማህበሩ ህንፃው ተወስዶበት በማይሆን ቢሮ ውስጥ እንዲሰራ ከተደረገና ለረጅም ዓመት በዛ ቢሮ ውስጥ እየተገለገለ፣ ያው ሁላችንም እንደምናውቀው በ1980ዎቹ መጀመሪያ ላይ በሀገራችን እንደገና ሌላ ትልቅ ፖለቲካዊ ለውጥ ተፈጠረ። የደርግ መንግስት ወደቀ። በወቅቱ
ትንሽ ወደኋላ ልመልስና እዚች ጋር የቢሮ አለመመቸት፣ የአራት ኪሎ ህንፃ ሲወረስ እንግዲህ ከሶስት ፎቅ ህንፃ ከነበረው ሰፊ ስራዎችን ከሚሰራ ቢሮ ወደ ትንሽ ቢሮ ነበር የገባውና የቢሮ ስራዎች ወደዛ ሄደዋል። ነገር ግን የመጽሐፍት መጋዘን፣ የሽያጭ ስራ ማካሄጃ ግን ሌላ ሌላ ቦታዎችም ለመከራየት ተደርጎ ነበር እና እሷ ላይ ትንሽ
አዎ፣ ያ የአራት ኪሎ ህንፃ ለዚሁ purpose የተገነባ ነው። ለዚሁ አገልግሎት እንዲውል ተደርጎ የተገነባ ህንፃ ነው። አመቺ ቢሮዎች ነበሩት። የቅዱሳት መጽሐፍት ማከፋፈያ ሱቆች ነበሩት፣ መጋዘኖች ነበሩት። እና እንግዲህ ይሄ የሚያመለክተው ምንድነው? ህንፃው ሲሰራ ለዚሁ ዓላማ የተገነባ ነበር። ህንፃው ከተወሰደ በኋላ በማይሆን ቦታ ውስጥ በአንድ ህንፃ አንድ ለሌላ purpose በተሰራ ህንፃ ውስጥ ያውም የህንፃውን በጣም የተወሰነች ክፍል ለዚህ አገልግሎት እንዲውል ሲደረግ ከዛ በማህበሩ አገልግሎት ዘርፍ የሆኑትን ነገሮች ችግር ውስጥ እንደሚገቡ መገመት ይቻላል። እና ቅድም እንደተነሳው ማህበሩ ማከፋፈያ ሱቆች ስላልነበሩት ያ እንዲሰጠው ነበር ጥያቄ ያቀረበው። መጋዘንም እንደዛው፣ መጋዘንም ያው ቅዱሳት መጽሐፍት ከውጭ ታትመው ሲመጡ የሚጠራቀሙበት የሚከማቹበት ቦታ ስለሚያስፈልግና ሶስቱም ነገሮች በተለያየ ቦታ ላይ ነው ያሉት። ቢሮ ቦሌ መንገድ ላይ ኦሎምፒያ አካባቢ ነው፣ ቅድም እንደተናገርኩት። ሱቁ ወይም ማሰራጫ ማዕከሉ ብሔራዊ ቲያትር አካባቢ ነው ያለው። መጋዘኑ ደግሞ በሚገርም ሁኔታ ሱማሌ ተራ የሚባል አካባቢ ነው። ሱማሌ ተራ እንግዲህ መንፈሳዊ አገልግሎት እና መጽሐፍ ቅዱስ የሚሰራጭበት አካባቢ አልነበረም። እስከ ቅርብ ጊዜ ድረስ ያው መኪኖች የሚጠገኑበት ቦታ ነው እና እንግዲህ በምን ምክንያት እንደሆነ አይታወቅም። የመጽሐፍ ቅዱስ ማህበር መጋዘን ግን እዛ ቦታ ነው የሆነው እና ይሄ በጣም አመቺ አለመሆኑ ብቻ ሳይሆን አንዳንዱ ሁኔታ ልብ ብለን ከተመለከትነው ከማህበሩ ዓላማ ጋር የማይሄድ environment ውስጥ ነው ማህበር የወደቀው። ይሄ ምንም መገመት ይቻላል። አሁን እዛ ሶማሌ ተራ አካባቢ መጽሐፍ ቅዱስን ወስዶ ለረጅም ጊዜ እንዲከማች ማስቀመጫ ማዕከል ማድረግ በብዙ መልኩ አደጋ የነበረበት ሁኔታ ነው። ግን በእግዚአብሔር ቸርነት ማህበሩ ምንም የገጠመው አደጋ የለም እና ማህበሩ የወደቀበት ሁኔታ ያጋጠመው ሁኔታ ፈታኝ ነበረ። ያለመመቸት ብቻ አይደለም፣ ራሱ ለስራው በማይጣጣም ሁኔታ ውስጥ መውደቁ በራሱ ትልቅ ተጽዕኖ የሚፈጥርበት ሁኔታ ነበር የተፈጠረው። እና ያው እንግዲህ በትክክል እኔ በራሴ እምነት የምናገረው ምንድነው፣ የመጽሐፍ ቅዱስ ማህበር አገልግሎት በሰው ሀሳብ የተመሰረተ አገልግሎት አይደለም። በእግዚአብሔር ሀሳብና ፍላጎት የተመሰረተ አገልግሎት ስለሆነ በማንኛውም መከራ ውስጥ አልፎ መውጣት የሚችል አገልግሎት ነው። ይሄ ደግሞ የተመሰከረ ነው እና እነኛን ሁሉ ተግዳሮቶች አልፎ ነው ይህ አገልግሎት እዚህ የደረሰው እና የሚመች አልነበረም፣ በትክክል የሚመች አልነበረም። እና ወደ ዋናው ጥያቄ ስመለስ ከደርግ መንግስት መውደቅ በኋላ በ1980ዎቹ መጀመሪያ ላይ በሀገራችን የተከሰተው ለውጥ ለማህበሩ ሌላ እድል ይዞለት መጣ። ያ እድል ምንድን ነው? ከአዋጅ ውጪ የተወረሱ ቤቶችን ለመመለስ መንግስት አዲስ መመሪያና አዋጅ አወጣ። በወቅቱ የነበረው የ privatization agency የሚባል አማካይነት ከአዋጅ ውጭ የተወረሱ ቤቶችን ለመመለስ የሚያስችል አሰራር መጀመሩን ማህበሩ መረጃ ደረሰው። በትክክልም የማህበሩ ህንፃ የተወረሰው 4 ኪሎ የሚገኘው የማህበሩ ህንፃ ከአዋጁ ውጪ በነበረው ያው ኮሚኒስታዊ ስርዓት የተወረሰበት እንደሆነ ማህበሩ በትክክል ጠንቅቆ ያምንም ያቅም ስለነበረ የመጀመሪያው አቤቱታ አቅራቢዎች ውስጥ የመጽሐፍ ቅዱስ ማህበር ለነበረው ለመጣው አዲስ መንግስት ለኢህአዴግ መንግስት አቤቱታውን አቀረበ እና ይህ አቤቱታ በሰባዎቹ ነው በሰማንያዎቹ መጨረሻ አካባቢ ይመስለኛል የአቤቱታ ቀረበ ለመንግስት። በጣም ረጅም ጊዜ ነው የፈጀው። በጣም ቢያንስ ቢያንስ ከ8 ዓመት በላይ ጉዳዩን የማጣራት፣ እውነትም ከአዋጅ ውጭ ተወስዷል ወይ፣ የማህበሩ ንብረት ነው ወይ? ምክንያቱም በዛን ጊዜ እንደምታውቁት አንዳንድ ውሳኔዎች ሲወሰኑ በመረጃ የተደገፉ አልነበሩም እና ምንም አይነት መረጃ የጽሁፍ በተለይ የጽሁፍ መረጃ ማግኘት አይቻልም እና evidence ይዘህ ካልቀረብክ ደግሞ አቤቱታን የምታቀርብበትና አቤቱታ ተሰሚነት የሚሆንበት መንገድ ላይኖር ይችላል እና በጣም ፈታኝ ነበር። እና በ1980ዎቹ መጨረሻ ላይ በተለይ ማህበሩ የተለያዩ የነበሩትን መረጃዎች በማቀነባበር አብሮ በማያያዝ እና የዚህን የይመለስልኝ ጥያቄ ያቀርባል። እንዳልኩት ረጅም ዓመት ከፈጀ በኋላ ወደ እንደውም ባልሳሳት አቤቱታው ራሱ የተጀመረው ከቀድሞ ነው፣ ግን መታየት የጀመረበት ነው 8 ዓመት እና አጠቃላይ ቢታይ ከ10 ዓመት ያላነሰም ጊዜ ሊሆን ይችላል የፈጀው። ግን በዛ ሁኔታ ውስጥ እያለ by the way የራሱ የዚህ ከአዋጅ ውጭ የተወረሱ ቤቶችን የመመለሱም ስርዓት የተጀመረው በዛን ጊዜ ኢህአዴግ እንደመጣ ወዲያውኑ አይደለም፣ ከረጅም ዓመታት በኋላ ነው፣ ከቆየ በኋላ ነው። ባልሳሳት 80ዎቹ መጨረሻ ላይ ይመስለኛል። እና anyways ምንድነው ዋናው ፍሬ ነገር አቤቱታውን አቀረበ። አቤቱታው ተቀባይነት ታገኘ። ጉዳዩ መፈተሽ ጀመረ። እንዳልኩት ከ9 ዓመት ያላነሰ ጊዜ ወሰደ። በ1990ዎቹ አጋማሽ ላይ በወቅቱ የነበሩት ጠቅላይ ሚኒስቴር መለስ ዜናዊ አማካኝነት፣ ምክንያቱም ይሄ ቀጥታ በነበሩት ጠቅላይ ሚኒስቴር የሚታይ ጉዳይ ሆኖ ነበር የቀረበው። ታሪኩ ተያያዥ ነው። የዛ ቦታ መሰጠት ሳይሆን ቅድም እንዳልኩት ምንድን ነው አቤቱታው ውሳኔ ያገኘ ብዬ ያልኩት ሁለት አይነት ውሳኔ ነበር የተሰጠው። አንደኛ ውሳኔ ምንድን ነው? ያ ቦታ በወቅቱ ይጠቀምበት የነበረው የተወካዮች ምክር ቤት ቢሮ ሆኖ ነበር የሚያገለግለው። ሁለተኛ ያው የአራት ኪሎ አካባቢ እንደምታውቁት ከ political እንትኑም አንጻር በቀላሉ የሚመለስ አልሆነም እና በወቅቱ የነበሩት ጠቅላይ ሚኒስትር ቢሮ አሁን ከሚሰጠው አገልግሎትና ከደህንነት አንጻር ለባለቤቱ ለመመለስ እንደማይቻል፣ ነገር ግን ምትክ ቦታ ቤት መስሪያ ቦታና የህንፃውን ካሳ ገንዘብ እንዲሰጣቸው የሚል ውሳኔ ተወሰነ እና ማህበሩም ያው እንግዲህ የካሳው ገንዘብ መጠነኛ ቢሆንም ውሳኔውን በጸጋ ተቀብሎ አመስግኖ ገንዘቡን በገንዘብ ሚኒስቴር በኩል ተገምቶ ህንፃው እንዲከፈለው ተወሰነ። ቦታውን ደግሞ ከአራት ኪሎ ጋር ተመጣጣኝ የሆነ ቦታ ማፈላለግ ተጀመረ። የገንዘብ መመለሱ ሂደት ብዙ ከባድ አልነበረም። በጣም ቀላል ነው። ያው ገንዘቡ ግምቱ ታውቋል። የሚከፍለው ገንዘብ ሚኒስቴር ነው። በዛን ጊዜ ይመስለኛል ወደ 4.23 ሚሊዮን ብር አካባቢ ነው ያ ህንፃ የተገመተው። ያንን ገንዘብ ለኢትዮጵያ መጽሐፍ ቅዱስ ማህበር ተከፋይ እንዲሆን ተደረገ። ነገር ግን ሌላ ፈተና መጣ ደግሞ።
ምንድነው? ልክ 4 ኪሎ ያ prime የሆነው አንደኛ ደረጃ የሆነውን ቦታ የሚመጥን ቦታ አዲስ አበባ ውስጥ ፈልጎ ማግኘት በጣም ከባድ ነበር እና የቦታውን ምትክ ቦታውን የማግኘቱ ሂደት በጣም ጊዜ የሚፈጅ ተግባር ሆነ። ስለዚህ ማህበሩ አሁን ችግር ውስጥ ሊገባ ነው። ገንዘቡን ይዞ idle አድርጎ አስቀምጦታል። ነገር ግን ደግሞ የሚሰራበት ቦታ አላገኘም እና በጊዜው የነበረው ቦርድ እግዚአብሔር ረድቶት ጥሩ ሀሳብ አመጣ። ምንድነው? ይህን ገንዘብ ተቀብለናል፣ የቢሮ መስሪያ ችግር አለብን። አሁን ያለንበት ቢሮ አስቸጋሪ ነው። ለረጅም ዓመት በዚህ በችግር ውስጥ እየሰራን ያለ ነው። ለምንድን ነው ይሄ ያገኘነውን ብር ሌሎች የሚረዱንም አካላት ከሀገር ውስጥም ከውጭ ሀገርም አፈላልገን ጨምረን ለቢሮ አገልግሎት የሚውል ቤት ለምን አንገዛም የሚል ሀሳብ መጣ። ምክንያቱም አንደኛ ገንዘቡን ባንክ ውስጥ ማስቀመጥም የገንዘቡ ዋጋ እየወረደ ነው የሚመጣው እና devaluate እያደረገ ዝም ብለን ባንክ ውስጥ ከምናስቀምጠው ለምን አንገዛም የሚል ነው የቀረበው ሀሳብ። ሀሳቡ ተቀባይነት አገኘ። ባጭሩ ቤት የማፈላለጉ ስራ ተጀመረ። ጎን ለጎን ደግሞ ቦታ የማፈላለጉም ስራ አብሮ ይሄድ ነበረ። በእግዚአብሔር ፍቃድና ቸርነት የተለያዩ ህንፃዎች፣ የተለያዩ ቤቶች ይፈለግ ነበረ። ይሄ ቢሮ በመጨረሻ ላይ በአንድ ሰው ጠቋሚነት ይሄ ቢሮ መኖሩን ተረጋገጠ። መተን ተመለከትነው። በጣም በሚገርመው ሁኔታ የህንፃውን ባለቤት የነበረው ሰው በጣም ክርስቲያን፣ እግዚአብሔርን የሚያመልክ የሚያምን ሰው ነበረ። መጽሐፍ ቅዱስ ማህበር ይህንን ህንፃ ለመግዛት እንደሚፈልግ ተነገረው። በጣም በደስታ እጅግ በጣም ዝቅተኛ በሆነ ዋጋ ጥቅሙን ሁሉ አሳልፎ ሰውየው ባለቤቱ ይህንን ህንፃ ለማህበሩ እንደሚሸጥ ፍቃደኛ ሆነ። ስምምነት ላይ ተደረሰ። በካሳ በተገኘው ገንዘብ ይሄ ህንፃ እንዲገዛ ተደረገ እና ይሄ ነው ይሄ ህንፃ እንዲገዛ። ግን ቅድም እንዳልኩት ጎን ለጎን ደግሞ ቦታው ይፈለግ ነበረ እና ይሄ ህንፃ ተገዝቶ ማህበሩ ስራ ከጀመረ ባልሳሳት ከ3 ዓመት በኋላ ነው ቦታው የተገኘው። ያ ቦታ በጣም የተለያዩ ቦታዎች ይጠቆሙ ነበር። ሄደን ስናያቸው ግን የሚመጥኑ አልነበሩም። ምክንያቱም 4 ኪሎ ካለው ጋር የሚመጥን መሆን አለበት። ገና ለገና ቦታ ተገኘ ተብሎ የማይሆን ቦታ ውስጥ መግባት ስላልፈለገ ማህበሩ ብዙ ፍለጋ ይካሄድ ነበረ። በአጋጣሚ ቦሌ አካባቢ እዚህ አሁን ሚሊኒየም አዳራሽ አምባሳደር ሆቴል ጀርባ አሁን ህንፃው የተገነባበት ቦታ ክፍት ቦታ እንደሆነና በወቅቱ እንደውም ለጨረታ የሚቀርቡ ቦታዎች እንደነበሩበት ለማህበሩ ጥቆማ ይደርሰዋል። ማህበሩም ይህንን ጥቆማ ከሰማና ካረጋገጠ በኋላ 700 ካሬ ሜትር ቦታ ከተወረሰው ጋር ተመጣጣኝ የሆነ ቦታ plot እንደነበረ አረጋገጠ። ያ ቦታ በተመጣጣኝነት እንዲሰጠው ከ4 ኪሎ ቦታ ያልተናነሰ area ስለሆነ ጥያቄውን አቀረበ። መንግስትም ጥያቄውን ተቀባይነት ሰጠው። ቦታው በምትክነት እንዲሰጠው ተደረገ። ቦታው ተገኘ፣ ግንባታ መጀመር አለበት። በእውነት ለመናገር በወቅቱ የነበሩ የቦርድ አባላትም እንደሚናገሩት በእምነት ነው የተጀመረው። ያ ቦታ በእምነት ተጀመረ። 60 ሚሊዮን ብር በላይ የሚፈጅ ህንፃ ነበረ ዲዛይን የተደረገው እንዲሰራ የታቀደው። ስራው ከተጀመረ በኋላ ግን አንድም ቀን ሳይቆም ይኸው በ4 ዓመቱ ህንፃው ተጠናቆ አሁን ለመመረቅ በቃ።